ጤና ይስጥልኝ ክቡራንና ክቡራት ተመልካቾቼ፣ ትዕግስት ግርማ እባላለሁ። ዛሬም የሰከላ ፕሮግራማችን እነሆ ጀምሯል። ዛሬም የተለያዩ እንግዶችን ወደ እናንተ ጋር አቀርብላችኋለሁ። የሚገርም እንግዳ ነው በነገራችሁ ላይ የማቀርብላችሁ። እሺ፣ የትም መሄድ አይቻልም፣ መጥቻለሁ። እዚህ ያላችሁ እንኳን ደህና መጣችሁ። ደህና ናችሁ? አንዴ አንዴ አንዴ፣ ሰላም ነው አይደል? Hi።
Hi።
እንዴት ነሽ?
ሰላም ነው።
የኔ ቆንጆ፣ hi፣ እንዴት ነሽ? ደህና ነሽ ወይ? ትዕግስት እባላለሁ።
ሰላም።
እስቲ ነይ ሳሚ። ደህና ነሽ?
እግዚአብሔር
እሟ ቤት እሟ እሟ። በዚህም ጋር ድገሚኝ እስቲ። ደህና ነሽ?
እግዚአብሔር ይመስገን።
ማነው ስምሽ?
ሰላም።
ሰላም። እስቲ ነው ወደዚህ ጋር ዙሪና ወደ በዚህ ጋር ይሻሻላል። እንደዚህ ሰላምዬ፣ እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ተምረሻል?
አዎ።
ስንተኛ ክፍል ነሽ?
እኔ ዲግሪ accounting ተምሬ ጨርሻለሁ።
የምርሽን ነው? ሞራል አትሰጡልኝም? Wow wow! እና የት ነው እየሰራሽ ያለሽው?
ለጊዜው ስራ የለኝም። ስራ ነበረ፣ አሁን አቁሜያለሁ።
ለምን አቆምሽ? የት ነበር ትሰሪ የነበርሽው?
ያው መጀመሪያ ላይ ንግድ ባንክ ላይ account አስከፍት ነበር። በመቀጠል ደግሞ ፐርፐዝ ብላክ ላይ እሰራ ነበረ።
ቆይ፣ ንግድ ባንክ ስትቀጠሪ ለሰዎች account ክፈቱ እያልሽ ነበር የምታስከፍቺው?
አዎ፣ እየዞርን account ማስከፈት።
ማስከፈት።
አዎ።
ብዙ ሰው አስከፍተሻል ማለት ነው?
አይ፣ ጥቂት ሰው ነው።
ያምኑሽ ነበር ወይስ ምን ማለት ይሄ ለማስከፈት ስትሄጂና ሰዎችን ስታናግራቸው የእነሱ አቀባበል እንዴት ነበረ?
Normally ለስራ የምትወጪና ስራ እንደሆነ accept አያደርጉኝ ማለት ነው።
ለምንድን ነው?
ሌሎች ከኔ ጋር ያሉትን accept ይደረጋሉ። እኔ ግን አልደረግም ነበር። ማለት እውነት እንትን የምል አይመስላቸውም።
የእውነት አይመስላቸውም ነበረ። እና ምንድን ነበረ ይሄ እስቲ አሁን ለእነሱ ማስተላለፍ የምትፈልጊው መልእክት አለ? ለስራ ወጥተሽ አብሮሽ የወጡ ጓደኞችሽ account አስከፍቶ ሲመጡ አንቺን አልቀበልም ሲሉሽ ምን ማለት ማስተላለፍ ትፈልጊያለሽ ለእነሱ?
ያው በቃ ሰው ለስራ እስከወጣ ድረስ እና ያሹ መረጃ ትክክለኛ እስከሆነ ድረስ ሁሉም ሰው ያንን መረጃ መሰረት በማድረግ ሰዎችን ቢቀበሉ።
መቀበል አለባቸው። ምን ይሉሽ ነበር? ቆይ አንቺ እንደዚህ ባንክ ክፈቱ ብለሽ ስትያቸው የሰዎቹ አቀባበል ምን ነበር የሚሉሽ? ለአንቺ በቀጥታ የሚሰጡሽ መልስ ምን ነበረ?
ማን ነው ያለሽ? አንቺ እውነት ትሰሪያለሽ? እውነት ተምረሻል? እስኪ ያሳይን ምናምን የሚሉ ሰዎች ነበሩ።
Wow! አሁን ምን እየሰራሽ ነው ያለሽው ታዲያ?
አሁን ላይ እቤት ነኝ ያለሁት።
ለምን?
ስራ የለኝም።
ስራ ቆመሻል?
ለጊዜው አዎ።
እሺ፣ አሁን የንግድ ባንኮች ውስጥ ጋር ለምንድን ነው ያልቀጠልሽው?
አይ አይደለም፣ ያኛው ለ2 ወር ያክል ጊዜ ሰራውኝና ምንም እንትን ስለሌለው በቃ ሌላ ስራ ፈለግኩኝ፣ አገኘሁኝ። ከዛ ገባው እና ለ2 አመት ሰራው።
የት ሰራሽ ለ2 አመት?
ፐርፐዝ ብላክ።
ምን ነበር እዛ ስራሽ?
የሂሳብ ሰራተኛ ነኝ። ፋይናንስ ውስጥ ነበር የምሰራው።
ትሰሪ ነበር በጣም። እሺ፣ ከ2 አመት በኋላ ለምን ወጣሽ?
ያው ድርጅቱ ላይ ችግሮች ተፈጠሩና በዛ ምክንያት ስራ መስራት አልቻልንም።
Okay። ግን በገባሽበት ቦታ ላይ በትክክሉ ስራሽን ትሰሪ ነበር አይደለ?
በትክክል።
ደግሞ ምንድነው የሌላ የተማርሽው accounting ብቻ ነው ወይስ ኧረ ህግም ታውቃለች የሚባል ነገር ሰምቻለሁ። እንደዛ ሲባል ነበር እንዴ?
እንደዛ ሳይሆን ህግ የመማር ፍላጎት ነበር።
ፍላጎቱን ያለሽ?
አዎ፣ ፍላጎት ነበረ። ግን ያው ህግ ስትማሪ 5 አመት ይፈጃል። ሌሎች አማራጮችን ፈለግኩኝና short ኮርሶች ውስጥ ያገኘሁት accounting ስለነበረ ያንን ተማርኩኝ። ለምን እናቴን ማገዝ ስለነበረብኝ ማለት ነው።
የቤቱ ስንት ልጅ ስንት እናት ለእናትና ለአባትሽ አንቺ ስንተኛ ልጅ ነሽ?
የመጀመሪያ።
የመጀመሪያ ልጅ ነሽ። ከአንቺ በታች ስንት አሉ?
የለም።
አንቺ ብቻ ነሽ ያለሽው። እሺ፣ ምናልባት አሁን በቁመቴ ምክንያት ስራ እንዳላገኝ ወይም ደግሞ የተለያዩ ችግሮች አጋጥሞኛል ብለሽ ታስቢያለሽ?
አዎ። Document ሽን አይተው ይጠራጠሩሻል። Normally ማለት በቃ ከሌሎች ቁመታቸው ትንሽ ረዘም ካሉ ጋር ያለሽ እንትን ትንሽ
አነስ ያለ ነው። ስንት አመትሽ ነው አሁን?
እኔ አሁን 26 ወደ 27።
ወደ 27 እየገባሽ ነው። ቁመትሽ ምን ያህል ነው?
አላውቅም።
የምርሽን ነው የኔ ቆንጆ? ማለት ይሄ በዘር ውስጥ በዘር እናንተ ጋር እንደዚህ አይነት ነገር አለ ወይስ?
በፍጹም።
በፍጹም አንቺ ብቻ ነሽ። ለእናትሽ አሁን ምን ማድረግ ትፈልጊያለሽ?
እኔ አሁን ላይ ስራ እፈልጋለሁ። ስራ ካገኘሁኝ ያው ቀጥታ እናቴን መርዳት እችላለሁ። ስለዚህ ያው ስራ ሳይኖር ሲቀር እቤት ውስጥ ትቀመጪ normally ብዙ እቅዶች ነበሩ።
እስቲ ለምሳሌ ከእቅዶችሽ አጋሪን እስቲ። ምናልባት አሁን የአባይ ቲቪ ሰከላ talk show ተከታታዮች አንቺ ዲግሪ እንዳለሽ፣ accountant እንደሆንሽ ይሄን ካወቁ በኋላ እኔ እኛ ጋር ስሪ ብሎ የሚቀጥሩሽ ሰዎች ይኖራሉና እስቲ ከእሱ አንጻር ንገሪኝ።
አንደኛ ማስተርሴን መቀጠል እፈልጋለሁ።
Wow፣ በ accounting?
በ management ዘርፍ ላይ ማስተርሴን
Wow! ኧረ ዝም አይባልም፣ ኧረ ዝም አይባልም። Wow wow፣ ጎበዝ። እሺ።
ሲቀጥል ደግሞ እኔ ራሴ የሆነ ማሻሻል የምፈልጋቸው የራሴም ነገሮች አሉ። ሲቀጥል እናቴንም የሆነ የተሻለ በእኔ በኩል ደስ እንዲላት ከእኔ በቃ ያው እናቶች ብዙ ጊዜ በልጆቻቸው የተሻለ አቅም ሲኖር ደስ ይላቸዋል። እናቴን ማስደሰት እፈልጋለሁ እና በቃ የተሻለ ዜጋ ሆኜ መገኘት እፈልጋለሁ። ሲቀጥል ደግሞ ሴቶችን መርዳት እፈልጋለሁ። ባይገርምሽ መንገድ ላይ ስሄድ ብዙ ጊዜ ለምንድን ነው አንቺ የሴቶች እንትን ላይ ተሳትፈሽ ለእኛ ድምጽ ማትሆኚ ምናምን ብለው ይጠይቁኛል እና ግራ ትጋቢያለሽ።
እስቲ በምን መልኩ አሁን ለሴቶች መርዳት የምትፈልጊው በምን መልኩ ነው?
እኔ ያው ሴቶችን በሴቶችና ህጻናት ዘርፍ ውስጥ ገብቼ ለምሳሌ በህግ በኩል ሴቶች ብዙ ይጠቃሉ። ብዙ የተለያዩ ችግሮች እንደ ሴት ይደርሳል። ያንን ነገር ቢያንስ በጥቂቱም ቢሆን በራሴ መንገድ መከላከል፣ ለውጥ ማምጣት እፈልጋለሁ። ያንን አስባለሁ። እና ሲቀጥል ደግሞ እነዚህ ኦቲዝም ያላቸው እናቶች ብዙ ጊዜ በጣም ይቸገራሉ። ከዚህ በፊት መንገድ ላይ ስሄድ ለስራ በምወጣበት አጋጣሚ ይጠይቁናል። ለምን አንቺ አትረጂንም? ለምን ድምፅ አትሆኝንም? ይሉኛል እና ለእነሱ በምችለው አቅም ብሆን ደስ ይለኛል።
የኔ ቆንጆ።
እና ያው ስራዬንም ከጎን ጎን ለጎን ደግሞ ስራዬን ማካሄድ እፈልጋለሁ።
መስራት እስቲ አሁን እድሉን አገኘሽ እንበል። ተመልካች እዛ ካሜራ ጋር እያየሽ ስምሽን ንገሪያቸው፣ ያለሽን የትምህርት ደረጃ ንገሪያቸው። ብትቀጥሩኝ ውጤታማ የሆነ ስራ መስራት እንችላለን፣ ቅጠሩኝና እኔም እናቴን ላስደስታት ብለሽ እስቲ መልእክት አንቺ ካንቺ አንደበት ንገሪያቸው እስቲ የኔ ማር።
እሺ፣ ስሜ ሰላም ሙሉጌታ ይባላል። Accounting ዲግሪ አለኝ። ብትቀጥሩኝ አንደኛ ለመስሪያ ቤቱም ሆነ ለሀገሬ የተሻለ ሰራተኛ ሆኜ መገኘት እፈልጋለሁ። ሲቀጥል እናቴንም ማስደሰት፣ እናቴን መርዳት እፈልጋለሁ። ሲቀጥል ደግሞ ለሴቶችም ድምጽ መሆን እፈልጋለሁ። አመሰግናለሁ።
የኔ ቆንጆ፣ አንዴ ለሰላምዬ። እንግዲህ ሰላምዬን እንደምታያት የ26 ዓመት ወደ 27 እየገባች ያለች ጀግና ወጣት ናት። በ accounting ተመርቃለች። መንገድ ላይ ስራ ባንክ እንድትከፍቱ ብላ ለማናገርም በወጣች ሰዓት ላይ ያው እንደምታያት እንደነገረቻችሁም የብዙዎች ተቀባይ አላገኘችም እና ግን በ accounting የተመረቀች ወጣት ጎበዝ ጀግና ልጅ ስለሆነች እናንተም ድርጅታችሁ ውስጥ በማስገባት ሰላምዬን ምኞቷን እንድትኖር፣ ለእናቷ ደስታ እንድትኖር፣ እናቷን እንድታስደስታት የተቀጠረችበትን ዲግሪዋን ይዛ ትመጣለች። እናንተም እስቲ እኛ ጋር ነው የምትሏት ካላችሁ ሰላምዬ ስልኳን ትስጣችሁ። መስጠት ይቻላል ሰላምዬ?
ይቻላል።
ስልኳን ትስጣችሁና ከዛ ሁላችሁም እሷን contact አድርጉ፣ የስራ እድልን ፍጠሩላት። እሺ፣ በቲጂ ስም፣ በሰከላ talk show ስም ስልክሽን ንገሪያቸው። አንቺን ስትነግሪኝ እኔ ደግሞ እነግራችኋለሁ።
እሺ፣ 0941።
0941፣ ሰላምን ማግኘት የምትፈልጉ 0941።
34።
34።
77።
77።
30።
30 ላይ በመደወል ሰላምን direct contact አድርጓትና ድርጅታችሁ ውስጥ አስገቧት። ጎበዝ ልጅ ናት፣ ጠንካራ ልጅ ናት። እኔ ጋር ስትመጣ በጣም የስራ ፍላጎቷና ለእናቷ ያላት ፍቅር፣ ለሀገሯ ያላት ፍቅር፣ ለሰዎች መስራት የምትፈልገው ነገር እንግዲህ እንደነገረቻችሁ ነው። ዲግሪ ያላት፣ በ accounting ተመርቃለች። ከአሁን በፊት ንግድ ባንክም ሰርታለች፣ ብላክ ፐርፐዝም ሰርታለች። አሁን ግን ስራ ፈታ ቁጭ ብላለች እና መስራት እስከምትፈልግ መስራት ትፈልጋለች እና መረጃዋን ዲግሪዋን ይዛ ትመጣላችኋለች። ስልኳንም አስቀምጠንላችኋል። እንግዲህ በመደወል ሰላምን contact አድርጓትና ሰላም ስራ ሰርታ ደግሞ ቲጂዬ አንቺ ጋር ከቀረብኩ በኋላ እኮ ስራ አገኘው፣ እናቴ ተደሰተች፣ የእናቴን ምርቃት አገኘው ብላ የእናቷን ምርቃት ይዛልን እንድትመጣ እናድርጋት። ተምራ ዲግሪ ይዛ ከምትቀመጥ እንድትወጣ እናድርጋትና ለብዙዎች ድምጽ ትሆን አደለ ሰላምዬ? ሌላም እያጓደልኩት ነገር ካለ እስቲ ንገራቸው።
አይ።
የጎደለ ነገር የለም? ሲሆን ነገር ደግሞ ጨምሪላችሁ ሲሆን ነገር።
ያው እንደ እኔ በቁመታቸው ትንሽ የሆኑ ሰዎችን accept እንዲደረግ እንደተማረና እንደሰለጠነ እንደ ኢትዮጵያዊ ማህበረሰብ እንድንቀበል ስል አሳስባለሁ። አመሰግናለሁ።
በትህትና እንጠይቃለን ከፊርማ ጋር። አረ ሰላም ያዥ ያዥ። አመሰግናለሁ የኔ ቆንጆ። እሺ አመሰግንሻለሁ የኔ ማር።
ፎቶና ጨዋታ ከፍጹም አስፋው ጋር ታዋቂ ሰዎች ላይ ያተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስበናል። ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታውቂያለሽ? ምን ሆኖ ነው የማያረጀው የሰውዬ?
ገና ገና መቼ ተነካ ነው?
እንቅጭ እንቅጯን ለመናገር አይደለም ፍፄ ቁጭ ያደረገኝ።
ፎቶና ጨዋታ ሐሙስ ከምሽቱ 3።